ታስታውሳላችሁ። የመጡበትን በመጡበት ደግሞ መመለስ የእኛ ክርስቲያን ግዴታ ነው። Okay፣ አሁን ያንን ሀሳብ በነገራችን ላይ ሲጠየቅ ኦርቶዶክስ ያረዳድ ምንድን ነው ተብሎ ነው የሚፈታው? Guys፣ የቤተክርስቲያናችን ትምህርት ሁልጊዜ ደጋግመን እንደምንናገረው መጽሐፍ ቅዱሳችን ነው። Doctrine ኣችን መጽሐፍ ቅዱስ ነው። ትምህርታችን፣ አስተምህሮታችን መጽሐፍ ቅዱስ ነው። ከዛ ውጭ ያሉ በአዋልድ መጽሐፍቶቻችን ላይ ያሉ ሀሳቦች ደግሞ እንዴት ተብለው ነው የሚፈቱት? በኦርቶዶክሳዊ አረዳድ ምን ማለት ነው? Okay፣ እንዲህ ማለት ምን ማለት ነው ተብሎ ነው የሚፈቱት። በጣም ጥሩ። መጽሐፍ ቅዱሳችን ላይ ሁላችሁ በደንብ ተከታተሉ። መጽሐፍ ቅዱሳችን ላይ በሁለተኛ ነገሥት ምዕራፍ 4 ከቁጥር 32 እስከ 35 ድረስ ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ ባልጋው ተጋድሞ ነበር። ገብቶም በሩን ከዘጋ በኋላ ወደ እግዚአብሔር ጸለየ ይላል ኤልሳ። በደንብ አዳምጡ። አሁን መጥቶም በሕፃኑ ላይ ተኛ ይላል። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ ይላል። ለእንደነዚህ አይነት ሕፃን ለሆኑ ሰዎች የዚህን ያክል እታች ወርዳችሁ ይኸው ተመሳሳይ ቃል አለ፣ ስለዚህ ይህንን መጽሐፍ እርኩስ ነው ማለት ነው ብላችሁ ጥያቄያቸውን በጥያቄ ካላቀረባችሁ ሊረዷቸው አይችሉም። ፈለገ አትናቴዎስ እንደ ቤተክርስቲያን ልጅነቱ ይሄ የመጽሐፍ ቅዱስ ሀሳብ ግር ብሎት አይደለም። ነገር ግን አንዳንድ አሉ፣ አሁን ላይ ትተናቸው ነው እንጂ በዛን time ላይ በጣም አለረለ ደባር የሆነ የልጅ ሀሳብ የሚያነሱ ሰዎች አሉ። አሁን ይሄ ቃል በእኛ የአዋልድ መጽሐፍቶች ላይ ተጽፎ ቢሆን ኖሮ ክርስቲያኖች እንዴት በስመ አብ ወወልድ ወመንፈስ ቅዱስ እንዴት አድርገው ይዙ እንደነበር እኔ ነኝ የማውቀው። እነዚህ ሀሳቦች አሁን ያነበብኩት የመጽሐፍ ቅዱስ ክፍል ኤልሳ በሕፃኑ ላይ ተኛበት፣ አፉንም በአፉ አደረገ፣ ከዛ የሕፃኑ ገላ ሞቀ ምናምን ሲል ይሄ ቃል ቃል በቃል መጽሐፍ ቅዱስ ላይ ሳይሆን አዋልድ መጽሐፍቶቻችን ላይ ኖሮ ቢሆን ኖሮ ፕሮቴስታንት ትውልዱ በአጠቃላይ ምን አይነት ነገሮችን ሊያወራን ይችል እንደነበር anyways ማንም መገመት ይችላል። ነገር ግን እግዚአብሔር ይመስገን ቃሉ መጽሐፍ ቅዱስ ላይ ተገኘ። Okay። ስለዚህ በእንደዚህ አይነት content በእንደዚህ አይነት ቃላት የተነሳ የቤተ ክርስቲያናችንን አዋልድ መጽሐፍት እርኩስ ነው የምትሉ ከሆነ በተመሳሳይ ይህን መጽሐፍ ቅዱስ እርኩስ ነው እያላችሁ ነው። ትልቁ challenge ያ ነው። እሺ፣ ትልቁ challenge ያ ነው። አለቀ። አጭርና ግልጽ አይደለም። አይ በቃ እርኩስ ለማለት ሳትፈጥኑ ታምረ ማርያም ላይ ግን ያለው ሀሳብ ምንድን ነው ማለት ግን ይቻላል። ደጋግመን ያልነው ሀሳብ ያንን ነው። አዋልድ መጽሐፍቶቻችን የቃል ኪዳን፣ የበረከት፣ የጸሎት መጽሐፍቶች ናቸው። የሃይማኖት መመስረቻዎች አይደሉም። ቢሆኑም ግን አዋልድ መጽሐፍቶቹ ላይ የተቀመጡት ሀሳቦች ምንድን ናቸው ተብሎ ግን ይጠየቃል። ኦርቶዶክስ ያረዳድ ለምሳሌ ትውልድ ሁሉ እመቤታችን ማርያምን ለማመስገን ተፈጠረ ሲባል ምን ማለት ነው? ኦርቶዶክስ ያረዳድ ይቀመጣል። እንደዛ ተብሎ ሲቀመጥ እግዚአብሔር ተረስቶ ፍጡር ሁሉ ማርያምን የእግዚአብሔርን ምስጋና እያመሰገናት ይኖራል ማለት ነው? አይደለም፣ አይደለም። ፍጥረት ሁሉ የተመሰገነው እግዚአብሔርን ለማመስገን ነው። እዚህ ክፍል ላይ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የተባለው ግን የትኛውን ነው? ፍጥረት የተባለው በክርስቶስ ኢየሱስ ያመነ፣ ምስጋና ተብሎ የተጠቀሰው ደግሞ እመቤታችን ቅድስት ድንግል ማርያም ለራሱ የተናገረችው ትንቢት ትውልድ ሁሉ ብፅዕት ይሉኛል ያለችው ሀሳብ እና እንደዚህ አይነት ሀሳቦች ከቤተ ክርስቲያን angle ኦርቶዶክስ አረዳድ ምንድን ነው ተብለው ይጠየቃሉ። በኦርቶዶክስ ትምህርትም ይፈታሉ እንጂ ዝም ብሎ በቀጥታ ዝም ብሎ አይቀጠቀጥም ክርስቲያኖች። እና ብዙ ጊዜ ፕሮቴስታንት የሆኑ ሰዎች እንግዲህ እኛ ሁልጊዜ እናቀርባለን በ doctrinal issue ኑና እናውራ፣ መሰረታዊ በሆኑ የቤተክርስቲያን ትምህርቶች ኑና እናውራ ብለን ደጋግመን ያው ጥሪ ያቀርበናል። እንደውም በጣም ብዙ ጊዜ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ካለ ኑና ይኸው እኛ ያለን ባለቤቶቹ ኑና ጠይቁናል። እነሱ ደፍረው በመጽሐፍ ቅዱሳዊ ትምህርት እኛ ስንጠይቃቸው መልስ ሊሰጡን ስላልቻሉ በቃ ሲል ለእናንተ ድል እንስጣችሁ ፕሮቴስታንቶች ወንድሞች ኑና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ ኑና ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በሉን። ከዛ በመጽሐፍ ቅዱስ የማስረጃ proof አድርጉልን እንወያይበት ብለን በነገራችን ላይ 14 ሰዓት live ላይ ቆይተን እናውቃለን። ክርስቲያኖች ስንት ሰዓት አልኳችሁ? 14 ሰዓት። አንድም ፕሮቴስታንት እዛ live ላይ መጥቶ ይሄ ትምህርት እንደዚህ ነው፣ ይሄ ትምህርታችሁ ስህተት ነው ማለት አልቻለም። የትኛውም ፕሮቴስታንት አልደፈረም። እንግዲህ አዝናለሁ፣ እኩል መራመድ ባለመቻላችን አዝናለሁ። ጩኸት ብቻ ነው እዛኛው ቤት ላይ፣ ጩኸት ብቻ ነው እዛኛው ቤት ላይ። ትምህርት ይረሳና አዋልድ መጽሐፍት ይገለጣሉ። ከዛ በኋላ ወይ ኦርቶዶክስ ምናምን የሆነ ከባድ ሚስጥር ያገኙ ነው የሚመስሉት ብታይ። አንዳንድ ጊዜ ፕሮቴስታንቶች ወንድሞች እናንተም live ኣቸው ላይ ተገኝታችሁ ተመልክታችኋቸው ከሆነ ሁልጊዜ ቤቱ እኮ የኦርቶዶክስ ቤት ነው የሚመስለው። የሚነበበው ስንክሳር ነው፣ የሚነበበው ታምረ ማርያም ነው፣ የሚነበበው ገድል ነው። መጽሐፍ ቅዱሱን ረስተውታል። መጽሐፍ ቅዱሱን ረስተውታል። Anyways እንደዚህ አይነት ሀሳቦች ሲነሱ ግን መደረግ ያለባቸው በምንድን ነው ብያችኋል። ኦርቶዶክስ ያረዳድ ምንድን ነው ተብሎ ነው የሚጠየቀው። Okay፣ በዛን time ላይ ያ ሰው የኦርቶዶክስ ቤተክርስቲያን መጽሐፍቶቿ ላይ እንደዚህ የረከሱ ነገር በተመሳሳይ እኛም የኦርቶዶክስ ቤተክርስቲያን ትምህርቷ ወይም መጽሐፏ ላይ እንዲህ ያለ እርኩስ ነገር አለ ብለህ የምታምን ከሆነ ይኸው መጽሐፍ ቅዱስ ላይ ተመሳሳይ ነገር፣ ተመሳሳይ ነገር፣ okay፣ ተመሳሳይ ነገር ማሳየት እንችላለን። ነውር የሆኑ ነገሮችን በአጠቃላይ ነውር ማለት እንዴት እንደሚቻል ራሱ እኔ የሚያውቁ አይመስሉኝም። ለማንኛውም ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ጻድቁ አባታችን አቡነ መባጽዮን ክርስቶስ ኢየሱስ ከንፈሩን ሳሞ ሲባል ከስጋዊ ነገር አንጻር ይታያል ወይ guys? አይታይም። ትናንትና የሰለስቱ ምዕትንና የአባ ሕርያቆስ ቅዳሴን ስናነብ ነበር አይደለ ተወዳጆች? እና እዛ ላይ ስናነብ ምን ይላል መሰላችሁ? የእግዚአብሔር አብ አባትነት የእግዚአብሔር ወልድ ልጅነት በአብርሃምና በይስሐቅ መካከል እንዳለ አባትነትና ልጅነት አይደለም ብሎ ያስቀምጣል አባ ሕርያቆስ። አብ ለወልድ አባት ነው፣ ወልድም ለአብ ልጅ ነው ስንል አብርሃም ለይስሐቅ አባት እንደሆነው ይስሐቅም ለአብርሃም ልጅ እንደሆነው አይደለም ይላል። Which means ሰማያዊ የሆነው ነገር በአጠቃላይ ልክ እንደ ምድራዊ ስርዓት የሚፈታ አይደለም። ክርስቶስ ኢየሱስ አባ መባጽዮንን ከንፈሩን ሳመ ሲባል ሮጠህ ስጋዊ ነገር የሚታይ ከሆነ ችግር ያለብህ አንተ ነህ። አስተዳደግህ መርን ነው ማለት ነው። Okay፣ ችግር ያለብህ አንተ ነህ። Everything እንዲህ አይነቱ ሰው በነገራችን ላይ church ላይ ሴቶች ለዝማሬ ቢጨፍሩም ሌላ ነገር ሊያስብ ይችላል ማለት ነው። ለምን ይሄ ምን አይነት mind ይባላል? እንደዚህ አይነት ነገር ይሄ dirty mind ይባላል። ነገሮችን በአጠቃላይ ለሆነ ለመጥፎ ነገር ለመፍታት መሞከር ይሄ dirty mind ያለው ሰው ይባላል ማለት ነው። Anyways እንደዛ ተብሎ አይፈታም። አባት ሕፃን ልጁን ከአባታዊ ፍቅር የተነሳ ከንፈሩ እንደሚስም ሁሉ ክርስቶስ አባታችን ሕፃን የሆነውን አባ መባጽዮንን በልጅነት ፍቅር ስለሚወደው ከንፈሩን ስሞታል። ይሄ ቤተ ክርስቲያን የምታስተምረው ትምህርት ነው። ምንም ሌላ ነገር አይደለም። ተወዳጆች እንዴ ክርስቶስን በነገራችን ላይ እንደ በዚህ ዘመን ፕሮቴስታንቲዝም ክርስቶስን እንደናቀ ማንም ሰው አልናቀ። ለክርስቶስ ኢየሱስ ያልተገባን ነገር እንደ ድርሰት ደርሶ እንደሆነ እንደ fiction አቅርቦ ማስቀመጥን ከየት እንደተለማመዱት አላውቅም። Anyhow ኦርቶዶክስ ያረዳድ ግን እንደዛ ተብሎ ይፈታል። እዚህ ክፍል ላይስ አሁን ያነበብነው ክፍል ላይስ ኤልሳ ከንፈሩን በከንፈሩ እጁን በእጁ ላይ ራሱን በራሱ ላይ ያደረገ፣ እናም የህፃኑ ገላ ሞቀ ሲል የህፃኑ ገላ ለ sexual ለሆኑ ነገሮች ሁሉ ተነሳሳ ማለት ነው ወይ? አይደለም። በጣም አዝናለሁ እንደዚህ በማለት፣ እዚህ ድረስ ወርጄ ማስረዳት የለብኝም፣ ግን ኦርቶዶክስ ያረዳድ ምን እንደሆነ እንድታውቁት ነው ለሌላው ጊዜ። እሺ ተወዳጆች፣ ክፍሉን ደግሜ ላንብብላችሁ። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከዘጋ በኋላ ወደ እግዚአብሔር ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ምን አለ ይላል ተወዳጆች? ሞቀ። ሞቀ ሲል ምን ማለት ነው? Okay፣ ሞቀ ሲል ምን ማለት ነው? ኤልሳ ሁለንተናው ቅዱስ የሆነ ሰው ነው። እሺ፣ ከንፈሩን በሕፃኑ ከንፈር ላይ ቢያደርግበት ለስጋዊ ፈቃድ ሳይሆን ሕፃኑ ከሞት ይነሳ ዘንድ። Okay፣ ሁለንተናው ቅዱስ ስለሆነ የሐዋርያት እኮ ጥላቸው ፈውሷል። እንኳን አካላቸው ጥላቸው ራሱ ድውይ ፈውሷል፣ ድውይ ፈውሷል። ስለዚህ የኤልሳ ሁለንተናው ቅዱስ ነውና በሕፃኑ ላይ ተኛበት። እናም በሕፃኑ ላይ ተኝቶበት ሲጸልይ የሕፃኑ ገላ ሞቀ ይላል። የሕፃኑ ገላ ሞቀ ማለት ምን ማለት ነው ተወዳጆች? ሰው ሲሞት normal የሆነ የሙቀት temperature ኡ ይቀንስና ሰውነቱ ይቀዘቅዛል። ሰውነቱ ይቀዘቅዛል። የሰውነት temperature ኡ ይቀንሳል ማለት ነው። እና የህፃኑ ገላ ሞቀ in a sense ህይወት ዘራበት ማለት ነው። ከእንደገና ህፃኑ ሞቶ ነበረ፣ which means ሰው በሞተ ጊዜ ሰውነቱ ይቀዘቅዛል። ይህንን especially ሕክምና ላይ የምትሰሩ ሰዎች ታውቃላችሁ። ስለዚህ የህፃኑ ሰውነት ቀዝቅዟል ማለት ነው። ኤልሳ በላዩ ላይ ሆኖ በጸለየበት ጊዜ ሁለንተናው ቅዱስ ነውና አካሉን በአጠቃላይ በህፃኑ አሳርፎ በጸለየበት ጊዜ ግን ሰውነቱ ሞቀ። ምን ማለት ነው? ከእንደገና ህይወት ዘራበት። ጠፍቶ የነበረው ያ ቅዝቃዜ፣ ጠፍቶ የነበረው ያ ሙቀት ዳግም ከእንደገና በሰውነቱ ላይ ተዘራ። ከዛስ ምን ይላል? ተመልሶም በቤት ውስጥ አንድ ጊዜ ወዲያና ወዲህ ተመላለሰ፣ ደግሞ ወጥቶ ሰባት ጊዜ በጸሎት ጸለየ፣ ሕፃኑ ዓይኖቹ ተከፈቱ ይላል። You see፣ የሕፃኑ ገላ ከሞቀ በኋላ፣ ሰውነቱ ቀዝቅዞ ነበር። የሕፃኑ ገላ ከሞቀ በኋላ፣ ማለትም ሕይወት ከዘራበት በኋላ ሕፃኑ ከሞት ተነሳ። አለቀ። የመጽሐፍ ቅዱሱ ክፍል የሚናገረው ይሄንን ነው። ሌላ ሀሳብን አይናገርም። እና እኛ ይሄን ያክል ሞኞች አይደለንም። ዝም ብለን ከመሬት ተነስተን የእግዚአብሔር ስም ያለበትን ቃል መጽሐፍ ቅዱስን እርኩስ ነው የምንለው እኛ ይሄን ያክል ከእውነት የራቅን፣ መጽሐፍ ቅዱስን የማናቅ፣ ድንገት ድንገት በነገራችን ላይ ኢየሱስን ያወቅን ሰዎች አይደለንም። እኛ ክርስቲያኖች ነን። ለማያውቁን ሰዎች በደንብ አድርገን ነገራቸው። እኛ ክርስቲያኖች ነን። የኢየሱስ ክርስቶስን ስም በመጥራት ብቻ አይደለም የምናውቀው፣ ስጋውን እየበላን ደሙን እየጠጣን ክርስቶስ ኢየሱስን ያን ያክል እየኖርን ነው ያደግነው በቤተ መቅደሱ። So ክርስቶስን የምናውቅ ደግሞ አማኞች የሆነው እኛ የእግዚአብሔር ስም የተጻፈበትን ቃል በፍጹም ርኩስ አንለውም። ነገር ግን እነዛን ሰዎች ግን ለማስረዳት የግድ የምንጠቀማቸው ቃላቶች አሉ ነው። እና ፕሮቴስታንቶች ወንድሞች በደንብ እንደምትረዱ ተስፋ አደርጋለሁ። Anyhow በአጭሩ በዛን time ላይ የኦርቶዶክስ አዋልድ መጽሐፍቶች በአጠቃላይ እርኩስ ናቸው፣ በውስጣቸው ነውር አለ፣ እንደዚህ እንደዚህ የሚል ሀሳቦችን ሲያነሱ ስለነበር ይኸው መጽሐፍ ቅዱስ ላይ ተመሳሳይ የሆነ ነገር አለ። እንደዛ ካላችሁ መጽሐፍ ቅዱሱም እርኩስ ነው ማለት ነው። 66ቱ መጽሐፍ እርኩስ አይደለም ብዬ አምናለሁ ማለት ነው። Okay፣ ምክንያቱም እንደዚህ አይነት ቃላቶች በመጽሐፍ ቅዱሱ ላይ ምን ስላሉበት። አይ የለም በቃ እንዲህ አይነት ቃላቶች በኦርቶዶክስ አረዳድ የሚፈቱ ናቸው ከተባለ ግን we are ready። የዛን ሰዓት ላይ በጣም ስናንጸባርቅ የነበረው ሀሳብ ያንን ነው እንጂ ዝም ብሎ ከመሬት ተነስቶ 66ቱ መጽሐፍ ርኩስ ነው አይባልም እንዴ፣ አይባልም። ባይሆን የቀነነው ስርዓት ግን ትክክል አይደለም ብለን እናምናለን። አሁን እንደዛ ደግሞ ስንል ደግሞ 66ቱ መጽሐፍ ደግሞ እውነተኛ እውነተኛ የሆነ ደግሞ መጽሐፍ ነው እያለን አይደለም። ማን እንደቀነነው የማይታወቅ ወላጅ አልባ የሆነ መጽሐፍ ነው። 66ቱ መጽሐፍ እንደ መጽሐፍ ቅዱስነቱ ማን እንደቀነነው ማንም ሰው አያውቅም። ማን እንደቀነነው ማንም ሰው አያውቅም። ማንም መረጃ የለውም። እኛ በነገራችን ላይ ብዙ ጊዜ challenge ያቀርበናል። ፕሮቴስታንት የሆኑ እህቶች ወንድሞቻችን ራሳቸው even አያውቁትም። 66ቱ መጽሐፍ ማን እንደቀነነላቸው አያውቁም። መጽሐፍ ቅዱስ ብቻ ብለው ያምናሉ። መጽሐፍ ቅዱሱን 66 ነው ብሎ የቀነነላችሁ ማን ነው ብትሏቸው ምንም አይነት ምላሽ የላቸውም። ምንም አይነት መልስ የላቸውም። እና በአጭሩ ግን ይቀርብ የነበረው ሀሳብ ያ ነው። Anyhow ወንድማችን ሲስ በዚህ ልክ public issue ለመሆን የማይሆኑ ሀሳቦችን ማለት ምናልባት እንተዋወቃለንና ቀድመህ እኔኑ መጠየቅ ትችላለህ። ሲስ አንዳንድ ነገሮችን ቀድመህ እኔኑ መጠየቅ ትችላለህ። በሳቅ በጨዋታ በሚመስሉ መልኮች የእኛን ስም ለማጥፋት ፕሮቴስታንት የሆኑ አማኝ ለፈለገ አትናቴዎስ እንዲሁ መሰረተ ቢስ የሆነ ጥላቻ እንዲኖረው ለማድረግ የሄዳችሁበት መንገድ ትክክል አይደለም። Okay፣ መታችሁ መጠየቅ ትችላላችሁ። Especially ሲስ ለእኔ ቅርብ ነህ፣ ስልኬንም ደውለህ okay፣ ባይኖር ራሱ ከነለት ከናኬ መቀበል ትችላለህ። ደውለህ መጠየቅ ትችላለህ። አንተ ቅርብ ነህ እና ይሄ ነገር እንዴት ነው ብለህ መረዳት ስትችል public issue ለመሆን ትንሽ የአንድ 800 ሰው 600 ሰው ቤት መጥቶ ተከታትሎ ምናምን የሆነ account active እንዲሆን ምናምን ብቻ እንደዚህ አይነት በጣም በቃ ለሌለ የማይረቡ ሀሳቦችን ባታነሳ መልካም ነው። ሲሲ በወንድምነት ደጋግመን ነግረናል። ርዕስ የማይሆኑ ነገሮችን ርዕስ አድርጋችሁ አታምጡ። Okay፣ ማርያም ድናለች ወይ የሚል ርዕስ፣ ፈለገ አትናቴዎስ መጽሐፍ ቅዱስን ርኩስ አለ የሚል ርዕስ፣ አረ please ይህንን ሜዳ ላይ የተበተነውን የፕሮቴስታንት አማኝ please እስቲ በቃሉ ሰብሰብ አድርጉት። በቃሉ ልክ እንደኛ ሲሰብሰብ አድርጉት። Okay፣ የፕሮቴስታንት አማኙ በአጠቃላይ በቃ የፕሮቴስታንት ቤት እየሰለቸው ነው። የሆኑ ሰዎች ጋር ሲገባ የሚነበበው ገድል ነው። የሆኑ ሰዎች ጋር ሲገባ የሚነበበው ስንክሳር ነው። የሆኑ ሰዎች ጋር ሲገባ የሚወራው ስለ ኦርቶዶክስ ነው። ድሮ እኔ ኦርቶዶክስ እያለሁ ምናምን ተብሎ ነው የሚነገረው። መሰረታዊ የሆነ የቤተክርስቲያን ማለት የእናንተ ትምህርታችሁ አይሰጥም። ስለ ነገረ ድህነት ኦርቶዶክሲያን የሚያነሱት ሀሳብ ይሄ ነው፣ እኛ ደግሞ የምናምነው እንደዚህ ነው የተባለ አይሰጥም። የሆነ ቤት ደግሞ ሲገባ ደግሞ ማርያም ድናለች ወይ አልዳነችም፣ ፈለገ አትናቴዎስ መጽሐፍ ቅዱስን እርኩስ ብሏል ወይስ አላለም? Guys ይሄን ያክልማ ተጽዕኖ እንፍጠርባችሁ። እኔ በነገራችን ላይ በጣም ደግሜ የምነግራችሁ ነገር እርግጠኛ ስለሆንኩኝ ነው የምነግራችሁ። እሺ፣ ለእናንተ የሚያስቡ ከሆነ እነዚህ ሰዎች ቁጭ ብለው ፈለገ አትናቴዎስ እንደዚህ አለ፣ ልደተ ቃል እንደዚህ አለ፣ አኬ እንደዚህ አለ፣ ኢዮብ እንደዚህ አለ፣ ጋዲ እንደዚህ አለ፣ እነ ብሩክ እነ ተመስገን እንደዚህ አሉ እያሉ ዝም ብለው ዕለት ዕለት የእኛን ስም እያነሱ ፕሮቴስታንት የሆናችሁ አማኞች ኦርቶዶክሳዊ ወንድሞቻችሁ ላይ ጥላቻን እንድታሳድሩ ያደርጋሉ እንጂ መፍትሄ አይሰጧችሁ። ባይሆን እኛ በጣም ብዙ ሀሳቦች እያነሳን ነው። ለእናንተ የሚያስቡ ከሆነ ለምንድን እነዛን issue ዎች እዚህ አይምጡ፣ live stream ላይ አይምጡ። ምናልባት እንደው ሊደብራቸው ይችላል፣ ሊፈሩ ይችላሉ። አይምጡ፣ ችግር የለውም። ቪዲዮ ሰርቶ ለምን መልስ ምላሽ አይሰጡበት? ፕሮቴስታንት እህቶች ወንድሞች በውስጣቸው ሰው ሰራሽ ትምህርት አለ ብለን ብዙ ጊዜ አንስተናል። ሰው ሰራሽ ትምህርቶችን ከ2 ሳምንት በላይ፣ ከ3 ሳምንት በላይ የነዛ live record ኦች በተደጋጋሚ ተቀምጧል። በነገራችን ላይ ሁሉም ቦታ ተቀምጧል፣ mention እየተደረጉ ቪዲዮዎቹ ተሰርቶ የ live record ኡ ማለት ነው። በቃ እውነት እናቱ የወለደችው የፕሮቴስታንት አማኝ ካለ ለምንድን የዛ ላይ ቪዲዮ አይሰራም? ተውት፣ እዚህ አይምጣ፣ live ላይ አይምጣ፣ ችግር የለውም። ኦርቶዶክሳውያን ይኸው ይሄ ትምህርታቸው ሰው ሰራሽ ትምህርት ነው ብለዋል። እኛ ግን እንደዚህ አይነት መጽሐፍ ቅዱስ የመሰረት አለን ብለው ለምን በመጽሐፍ ቅዱስ ማስረጃ አይመልሱም? ለምን መሰላችሁ የሚመልሱት? የእነሱ መልስ እዚህ live ላይ guest ላይ ገብተው ከመለሱት ሰዎች የማይለይ ስለሆነ ነው። በቃ ከዛ ሩቅ further መሄድ አይችሉም። እዚህ guest ላይ መጥተው የሚናገሩት ሰዎች ራሱን ነው ሊናገሩ የሚችሉት። ከዛ እኛ በጥያቄ መልክ የምናነሳውን ሀሳብ ግን ሊመልሱት አይችሉም። ያንን ሀሳብ ማለት የፕሮቴስታንቱ አማኝ ላይ ጥያቄ ምልክት ስለተፈጠረበት ቤተ ክርስቲያን ትልቅ ተጽዕኖ እየፈጠረች ስለሆነ እኛ ልጆቿ ሳንሆን ቤተ ክርስቲያናችን የፕሮቴስታንት አማኝ በሆነ ወሬ ዥው አድርገው መውሰድ ይፈልጋሉ። ፕሮቴስታንት እህቶች ወንድሞች ንቁ፣ አይኖቻችሁን ግለጡ። በዚህ ዘመን ሰው በእውቀት እንጂ በወሬ አይመራም። Okay። ስለዚህ በእውቀት የሚመራችሁ ሰው ካለ እነ ፈለገ አትናቴዎስ የፕሮቴስታንት ትምህርት ሰው ሰራሽ ትምህርት ነው ብለዋል። ምን ነው ይሄኛው ትምህርት ለምን አይሰማም እዛኛው መንደር? Okay፣ እያነሳን ያለነው ሀሳብ የፕሮቴስታንት እህቶች ወንድሞች ትምህርቶቻቸው ሰው ሰራሽ ትምህርቶች ናቸው ብለዋል። እስቲ እዛ ላይ እስቲ እንደው እነሱ ቤት ሄዳችሁ መመለስ ባትችሉ እስቲ ቪዲዮ ስሩበት በሏቸው። እስቲ ቪዲዮ ስሩበት። እናቱ የወለደችው ፕሮቴስታንት እስቲ ቪዲዮ ይስራ። በተመሳሳይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ፣ ኦርቶዶክስ ቤተክርስቲያን ትምህርቷ ሰው ሰራሽ ትምህርት ነው ብላችሁ የምታምኑ ካላችሁ ኑና ጠይቁን ብለን live stream ደግሞ 14 ሰዓት live ላይ ቆይተናል። ማንም በ live ሰዓት ይሄን ያክል ሰዓት የቆየ የለም። 14 ሰዓት ቆይተናል። ክርስቲያኖች live ላይ ማለት ነው። Live ላይ 14 ሰዓት ቆይተናል። Okay፣ ምን ነው ይሄኛው ርዕስ ምን ነው ይሄኛው ሀሳብ አይሰማም እዛኛው መንደር? የሚሰማቸው ከሆነ ይምጡ። ከዛ በኋላ ስለ ኦርቶዶክስ ቤተክርስቲያን ትምህርት ስናነሳ መጥተው ማቅረብ ይችላሉ። ይሄ ትምህርታችሁ ሰው ሰራሽ ነው ይበሉ። ይሄ ትምህርት ፍጹም ስህተት ነው ብለው በትምህርት ማስረጃ ማውራት ይችላሉ። በተመሳሳይ ፕሮቴስታንት የሆኑ እህቶች ወንድሞች ትምህርታቸው ሰው ሰራሽ ትምህርት ነው ስንል ሰው ሰራሽ ላለመሆኑ ማስረጃ ይስጧችሁ እስኪ ፕሮቴስታንቶች። እናንተን የሚጠቅም ሀሳብ ያ ስለሆነ ማለት ነው እንጂ ወሬ ማውራት አይደለም። እና sis specially እንደዛ ባታደርጉ መልካም ነው። Anyways ፈለገ አትናቴዎስ መጽሐፍ ቅዱስን እርኩስ አለ እንደዚህ አለ ምናምን ሲሉ የነበሩ ሰዎችን በአጠቃላይ ተመልክቻለሁ። ለአንዳቸውም ግን